ዶክተር ሙላቱ ተሾመ የኢፌዴሪ ፕሬዝዳንትና የዕለቱ የክብር እንግዳ፣ ክቡር አቶ አባይ ወልዱ የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ የተከበሩ አቶ ያለው አባተ የፌዴሬሽን ምክር ቤት አፈ ጉባኤ፣ His Excellency Mister Thabo Mbeki, former President of the Republic of South Africa፣ ውድ አርበኞቻችን እና ታጋዮች፣ የተከበራችሁ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የተከበራችሁ የአድዋ አካባቢ ነዋሪዎችና የበዓሉ ታዳሚዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከአንድ ክፍለ ዘመን ዕድሜ በላይ የታሪክ ቀለሙ ለማይደበዘው ተሸጋጋሪ አሸናፊነት እሴቱ መቼም ለማይቀዘቅዘው በድል ስሪቱ በህዳሴው ትውልድ በክብር ለሚታወሰው ለ121ኛ ዓመት የአድዋ ድል መታሰቢያ ቀን ሁላችንም እንኳን አደረሰን እንኳን አደረሳችሁ ለማለት እወዳለሁ። የታላቁ የህዳሴ ግድብ ግንባታ ብስራትን ተከትሎ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ከዳር እስከ ዳር ያሳዩት ትርጉም አዘል ተሳትፎ የግለት ከፍታውን ቀጥሎ እየተጓዘ ይገኛል። ይህ ምስጢር ከምንም እንዲሁ የተገኘ አይደለም። ከረጅም ዘመናት ተጋድሎ ከትልልቅ ድሎቻችን አንጋፋውና ዋናው ከአድዋ ድል፣ ከዛም ቀጥሎ የተለያዩ ትውልዶች ባካሄዱት ተጋድሎና አሁን በደረስንበት መድረክ በዛን ጊዜ የአድዋ ድል ላይ አገራችን ነፃነቷን አስከብራ ተምሳሌቷን አረጋግጣ ቀጥላለች። በዚህ በአሁኑ ዘመን ደግሞ በነፃነት የተከበርናትን ሀገር በድህነት ወደ ብልጽግና ጎራ ለማሰለፍ ሌላ የትግል ዘመን፣ ሌላ የትውልድ አደራ፣ ሌላ የኃላፊነት ምዕራፍ ተከፍቷል። ይህንን ለማድረግ በተለያየ መስኩ ውጊያው ተቀጣጥሎ ቀጥሏል። የዚህ ፈርጀ ብዙ የጸረ ድህነት ዘመቻ አንደኛውና የስበት ማዕከል የሆነው የታላቁ የህዳሴ ግድብ ግንባታችን ነው። ይህን ግንባታችንን በከፍተኛ መነሳሳት ከዛሬ 6 ዓመት በፊት በታላቁ መሪያችን በቀድሞው ጠቅላይ ሚኒስትራችን በክቡር አቶ መለስ ዜናዊ አገራዊ ጥሪ የመሰረት ድንጋዩ ተቀምጦ ከዳር እስከ ዳር ብሔር ብሔረሰቦችና ህዝቦች አሻራቸውን እያሳረፉ ይገኛሉ። ያኔ እንደጀመርነው እንጨርሰዋለን ብለናል። በአሁኑ ሰዓት ከግማሽ በላይ አስጉዘነዋል። በቀሪው ጊዜያት ደግሞ ይህን የተጋመሰ የብርቅዬ ፕሮጀክታችንን በጥራት እና በውጤታማነት አጠናቀን የከፍታ ጉዟችንን እንድንቀጥል ለኢትዮጵያ ህዝቦች፣ ብሔር ብሔረሰቦችና ለወጣቶች ለሁሉም የከፍታ ጉዞውን ለመቆናጠጥ ኃላፊነታችን እንድንወጣ ጥሬን አስተላልፋለሁ። ለዚህም የሚቀጣጠለው ችቦ በእያንዳንዱ ቤተሰብ፣ በእያንዳንዱ ዜጋ፣ በእያንዳንዱ አካባቢ የማሰባሰቢያ አንድ ኃይል ሆኖ የጀመርነው ጥረታችን ተጠናክሮ እንዲቀጥል እዚህ ታሪካዊ ቦታ ላይ የምናከብረው በዓል ያን ታሪክ ያን ገድል መዘከርና ማክበር ነው። አሁን ፊታችን ላለው ጠላት ደግሞ እንዳይደገምና እድሜው እንዳይራዘም ይህን የተባበረ ክንዳችንን አስተባብረን የቅድመ አያቶቻችንን አደራ በጸረ ድህነት ዘመቻና በልማት በብልጽግና መድገም ነው። ይህም ጥሪ ይህንውን ማድረግ ስለሆነ ከታሪካዊ ቦታ ችቦውን ተረክበናል።
አዲስ አበባ ላይ ችቦውን ለኩሰን ከዳር እስከ ዳር ንቅናቄያችን ይቀጥላል። አመሰግናለሁ።